ውዶቼ፣ ማሮቼ፣ ፍቅሮቼ፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኖ ማለት ነው። አዲስ ቻናል ነው። በተለይ ሀይሚን የምትወዱ የሀይሚ ቤተሰቦች የት ናችሁ? የብሩኬ አፍቃሪዎች፣ የቅመሟ አፍቃሪዎች የት ናችሁ ማለት ነው። Subscribe አድርጉ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። እንኳን ደህና መጣችሁ ወደዚህ ቻናል። ቻናል አዲስ ሲሆናችሁ ቤተሰብ ሆኖ እያልኩ አክብሮት ጠይቃለሁ። እንግዲህ ዛሬ የመጣሁበት ስለ ሀይሚሻ ቅመሟ መጥቼላችኋለሁ ማለት ነው። ቅመሟን እንግዲህ ብዙዎቻችሁ ታውቋታላችሁ። ቅመሟ እንግዲህ እርጉዝ ናት ብሏል ብሩኬ ማለት ነው። ስለዚህ ስላረገዘች ደግሞ እሱም ደስ ብሎታል። በተለይ እናትየዋ በጣም ደስ ብሏታል። የብሩኬ እናት ደስ ብሏት ምናምን ነገር፣ የብሩኬ እናት የልጅ ልጅ ማየት ትፈልጋለች። ገብቷችኋል? አይታችሁ ከሆነ ካሜራ ላይ ሁሌ ሁሌ የምትላቸው ሁሎችን ልጆቹ ያላገባችሁትም አግቡ፣ ያገባችሁትም እኔ ልጅ ልጅ እንዳይፈልጋለሁ ምናምን ነው የምትላቸው። ሀይሚን ደግሞ በጣም ተወዳታለች። የሚገርማችሁ ነገር አይታችኋት ከሆነ ሁሌ ሁሌ ቤቷ እየሄደች ምናምን ለሀይሚ የተለየ ፍቅር አላት ማለት ነው። ስለዚህ ለሀይሚ ፍቅር ስላላት፣ ሀይሚን ስለምትወዳት እንግዲህ ሀይሚ አርግዛለች መባሏ ስትሰማ የብሩኬ እናት በጣም የሚያማምር ቦታ ወሰደቻት። ጥሩ ጥሩ ቦታ፣ በቃ ደስ ደስ የሚል ቦታ አላለ ከተባለ ቦታ ወሰደቻት። ከዛ ባሻገር ደግሞ ምን አደረገቻት? በቃ የሚያምራትን ነገር ምግብ ትሰራላታለች ምናምን። በቃ ብሩክ ሀይሚን እንደ ልጇ ነው የምታያት። ገባችሁ? ለምን? በጣም ስለምትወዳት ማለት ነው። ብዙ ጊዜ አይታችሁ ከሆነ ሀይሚ የምትሄደው ከብሩኬ እናት ቤት ነው። አይታችኋታል guys። Even እንኳን የፋሲካ ዕለት በነገራችን ላይ አሁን ከጋሽዬ ጋር ቪዲዮ ከሰራ ከጋሽዬም ከጋሽዬ ሚስት ጋር እናቷ ጋር ማለት ነው። እኔ አላውቅም። በነገራችን ላይ ለምለም የምታወራው ውሸት ይሁን እውነት ሀይሚ የነጋሽዬ ልጅ አይደለም ብላለች ከአሁን በፊት፣ ታውቃላችሁ አይደል guys? እና ለዛ ይሁን ምን ይሁን አላውቅም። ለምለም ደግሞ አትዋሽም ታውቃላችሁ። ብዙም አትዋሽም፣ ያው አልፎ አልፎ ትዋሻለች by the way። ያው በእርግጥ ለምለም ብዙ ጊዜ የምትዋሸው አረብ ሀገር እያለ የነበር እሱንም ለመፈመስ ነበረ ማለት ነው። መከራዋ እንደዛ ስታይ ነበር። አሁን ግን ስለፈመሰች ብዙም አትዋሽም ማለት ነው። የምትናገረው ሁሉ እውነት real ነገር ስለሆነ የምትናገረው ሀይሚ የነጋሽዬ ልጅ አይደለችም ብላ ነበር። እሱን አናውቅም እኛ አልመረመርንም። ነገር ግን እንግዲህ ብዙን ጊዜ ሀይሚ እንደምታዩት ከነ ብሩኬ ቤት ወይንም ከብሩኬ እናት ቤት ነው የምናያት ማለት ነው። ስለዚህ እንዴት ብዙ ጊዜ ታዘወትራለች እነሱ ጋር፣ ያው ብሩኬን እሷ ጋር ያው ከሀይሜ ጋር አልተጋቡም ታውቃላችሁ። በቀለበት በስነ ስርዓት ምናምን እንግዲህ በስነ ስርዓት ተጋቡ የሚባለው ልክ እንደዚህ እንደ የተንቢት እንደ ነጻነት በስርዓት ሲጋቡ ምናምን ነው እሱ ሰርግ የሚባለው እንጂ እነሱ አልተጋቡም። ያው ብታረግዝም ግን ችግር የለውም፣ ስለሚያገባት ብሩኬ ልጁ የሱ እንደሆነ ስለሚያውቅ ምንም ችግር የለውም ማለት ነው። ገብቷቸዋል። So ስለዚህ ሀይሚ ገና ሳይጋቡ ነው የምትሄደው ማለት ነው ከነ ብሩኬ ቤት። ያው ግን አልተጋቡም ማለት normal ነው። ያው already እንደሚጋቡ ሁሉም ሰው ያውቃል። ስለዚህ ወደፊት ይጋባሉ፣ ምንም ችግር የለውም ከወለዱ በኋላ። እና ይሄ ነው ያለው ነገር ማለት ነው። ስለ መረጃው እንዴት አያችሁት? እና የሀይሚ ደጋፊዎች ደስ ሊላችሁ ነው የሚገባችሁ። ሀይሚ ከብሩኬ እንድትለይ የማትፈልጉ በጣም ብዙዎች ናችሁ። ትንሽ ሳትሆኑ በጣም ብዙዎች። እኔም አልፈልግም ሀይሚ ከብሩኬ ውጭ ወደ ውጭ እና ይሄ ነው እላችኋለሁ። ስለዚህ እኔም በጣም ደስ ብሎኛል እንዳንድ ሰው እንዳንድ ሴት። እና እንግዲህ ያው ሀይሚሻዬ የኔ ቆንጆ የኔ ቅመማ ቅመም እንግዲህ በሰላም እንድትገላገይልን እኛም ምኞታችን ነው ማለት ነው። ከዛ ባሻገር ደግሞ እንግዲህ ለልጁ ምናምን ወተት ምናምን ዳይፐር እንዳታስቢ የኔ ቆንጆ እንዳታስቢ፣ ብዙ ቅመሞች አሉ እኮ ከስር ከስራችሁ የሚከተሏችሁ። ስለዚህ ምንም እንዳታስቢ እሺ የኔ አንቺ ብቻ በሰላም እንድትወልጅልን እኛም ፍላጎታችን ነው። እዛኛም ቅመሞችም ደግሞ ከስደት ተመልሰን ደግሞ እንድንወልድ እናንተም ደግሞ በጸሎታችሁና በዱዓችሁ ልታግዙኝ ይገባችኋል ትላላችሁና ይሄ ነው የምላችሁ። ስለዚህ ብሩኬና ሀይሜ አንድ በመሆናቸው እኔ በጣም ደስ ብሎኛል። ልጅ ከመጣ እንደምታውቁት ማንም ቢሆን ማንም መለየት አይችልም። ይሄን ታውቃላችሁ አይደል? ቤት የፈለገው ነገር ቢሆን ማለት ነው። እንዲህ ማንም መለየት አልችልም አልኩ። ተሳስቼ ሶሪ ለካ ሳምሬና ፋኒ ተለያይተዋል። ሁለት ልጅ ወልደው አይ ልጅ ማሰሪያ ነው ይባላል እንጂ ፈጽሞ ውሸት ነው፣ ውሸት ነው የምላችሁ ማለት ነው። እናማ ይሄን ያለው ነገር ማለት ነው ውዶች፣ ማሮች፣ ፍቅሮች፣ ይሄን ሁሉ ነገሮች በተረፈ ይሄን ያህል ካልኩ አይበቃችሁም ማሮችዬ? አዎ በነገራችን ላይ ለምንድን ነው የማታዩ ቻናል? ይሄ ቻናል እየታየ አይደለም። ليش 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 ምን ችግር አለው?
እና እንግዲህ ሀይሚ ወዳጆች እንኳን ደስ አላችሁ ብለናል። ለማንኛውም በጣም ደስ ብሎናል። Guys share አድርጉልኝ እስኪ እናንተ ለሁሉም ተለምናችሁ share አድርጉ። እምቢ ነው ይሄን አክበረ እንግዶች ናችሁ፣ እንግዶች ናችሁ። እና ይሄ ነው እላችኋለሁ ማለት ነው። በተረፈ ፈጣሪ ኢትዮጵያ ሀገራችን ሰላም ያርግልን። ወይ ጦርነት ወይ ኢትዮጵያ ላይ አሁን እያስጠላ ያለ guys ጦርነት ነውና ፈጣሪ ጦርነት ድራሹን ያጥፈው። ውይ ድራሹን ያጥፋልን ጦርነትና ሀገራችን ኢትዮጵያ ትለምልምልን ትበልጽግልን ነው የምለው። የሰው ሀገር የሰው ነው። አሁን እንግዲህ አብይ አህመድ በአዲስ ዓመትም ጋዝ ላወጣ ነው እያለ እየተንፈራገጠ ነው። አቤት አቤት ጉድበል ጎንደር፣ ጉድበል ጎንደር ብሏል። እኔን ጋዝ ያዝ በመጀመሪያ ሰላም ሳይፈጥር እነሱ ጋዝ ጋዝ ይላሉ። አናታቸው ጋዝ ይሁንና እና ይሄን አሞኝ ደክሞኝ ተኝቼ እኮ ነው guys ኦች፣ በጣም ደክሞኛል። ስራ ሙቀት አለ እኛ ጋር ያበደ ሙቀት ነው ያለው። ሙቀቱ ከምነግራችሁ በላይ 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 በቃ ዘንድሮ ጉድ ነው። ወየ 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 በስመ አብ ወልድ። እና ያው ውሃ እየጠጣችሁ።